የዛሬ እንግዳችን ዶክተር አምሃ ቦጋለ በወጣትነታቸው የተመኙት ስዕል መማር ቢሆንም የሕይወት እጣ ፋንታ የመራቸው ወደ ሕክምና ሳይንስ በመሆኑ ዛሬ ከፍተኛ አስተዋጽኦ የሚያበረክቱበትን ሙያ ባለቤት ሆነዋል። ዶክተር አምሃ የአይን ሐኪም ናቸው። የልጅነት ፍላጎታቸውን ስዕሉንም ሙዚቃውንም ከሕክምና ሙያቸው ጋር አጣጥመው አብረው የሚያስኬዱ ባለሙያ ናቸው። በትምህርታቸው በኩል በጎንደርና አዲስ አበባ ጤና ሳይንስ ኮሌጆች በአጠቃላይ ሕክምና እንዲሁም የአይን ሕክምና specialization በጎንደርና በአሜሪካ ተከታትለዋል። በስራቸው በተለያዩ የአገሪቱ ክፍሎች በአጠቃላይ ሕክምና በኦርቢስ ኢንተርናሽናል፣ በመምህርነት በአዋሳ ዩኒቨርሲቲ፣ በይርጋለም ጤና ኮሌጅም ሰርተዋል። በአሁኑ ወቅት በአዳማ ጀነራል ሆስፒታል ይሰራሉ። አሻም የተከበራችሁ አድማጮቻችን፣ የእረፍት ጊዜያችሁን ከእኛ ጋር በጨዋታ ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ምቹ የእረፍት ቀን እንዲሆንላችሁም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አምሃ፣ ዛሬም እንደገና ከናዝሬት ወደዚህ አመጣንህ። ስለመጣህ በጣም አመሰግናለሁ።
በጣም ደስ ይለኛል። ደስታ።
ጨዋታችንን ስላልጨረስን ነው በድጋሚ እንደገና የጠራንህ። በድጋሚ እንደገና ወደ ጠዳ ልወስድህ ነው። ጠዳ ብዙ ትዝታ እንዳለ ሰምቻለሁ። ግን እዛ ስለ ክራር መጫወት፣ ስለ እግር ኳስ፣ ስለ እርግብ ማርባት አላወራንምና እነዚህን ወዳጅህ ጉግሳ፣
ጉግስ አብሮኝ የሚኖር ከብዙዎቹ አንዱ እሱ ግን more ደግሞ intensively አብሮኝ የሚኖር ወንድም እንደማለት፣ እንደ ወንድም አንድ ቤት ውስጥ እዛ ያልኩሽ ቤት የጄዲሲዎች ቤት ተንፈላሰን የኖርንባት ቤት ማለት እዛ ቤት በቃ ደስ እያለን ብቻችንን ተዋደን የኖርንበት ነው።
አዎ አዎ፣ አሜሪካኖቹ ያዘጋጁት
ክራር እንግዲህ ላውራ ካልሽ እንቀጥል ነው ታስፋፊዋለሽ ጥያቄ።
እንዴ! በደንብ ኧረ ግድ የለም ክራር
ክራር ጠዳ ላይ አይደለም የጀመርነው። Actually ክራር master ነኝ ለማለት ሳይሆን እንደ hobby ይዤው የምኖር ሰው ነኝ። ለራሴ፣ ለጓደኛና ለ self entertainment መደርደሩም በተለይ ጉግሳ ይደረድራልም ይገርፋልም። እሱም ሌላው talented ልጅ ነውና ጎንደር ኮሌጅ ውስጥ ነው ክራር።
ክራር
አዎ፣ ጎንደር ኮሌጅ ስንገባ 78 ብዙ ነበሩ። ይሄ የቀበሌ ኪነት ላይ ሲሳተፉ የነበሩ፣ እስረኛ የነበሩ ኢህአፓዎች ታስረው ተፈተው ማትሪክ አጥንተው የገቡ ወደ ኮሌጅ የሚገራርሙ talented ሹራባቸውን ሰርተው የሚለብሱ ልጆች ሁሉ ነበሩ። በራሳቸው እዛው በለመዱት ነገር እና እንደዚህ በእንጨት በምናምን ሰርተው ሲመቱ በጣም impressed ሆና፣ ምክንያቱም ሙዚቃ እየሰማሽ ካደግሽ ይሄው ነው የሚሆነው። የባህል ሙዚቃ ቤታችን ውስጥ የሸክላ ዘፈኖች ነበሩ። አባታችን ያዳምጣል። ቤቱ እንዳለ አጎቴ በጣም ቴፕ ነበሩ ያኔ ፊሊፕስ ካሜራ ሙሉ ነበሩ። ዘመናዊ ነው። ያለማያው graduate ማለት ነው።
ያው
እሱ በሱ ቴፕ ነው እኔና አስናቀች ወርቁን የካሳ ተሰማን ሙዚቃ በሌሊት እንሰማ የነበሩ። ጠዋት ሲነቃ እየሰማ ነው ሻዩን ልብሱን ተኩሶ ምን ብሎ ዘንጦ የሚሄደው ወደ ስራው ወደ እንትና። እነኛ ሙዚቃዎች ያስናቀች እንደ ኢየሩሳሌም፣ ካሳ ተሰማ፣ የአስቴር አወቀ ሙዚቃ፣ የነ ጥላሁን ያስተሳካ ያለምኩት ደረሰ አይነት እነሱ ሁሉ ወደዛ እነዛ አባዬም ጺሙን ሲላጭ አልቻልኩም እየዘፈነ ምናምን እስከ መች ባንቺ ዋሪ እነዳለሁ እንደዚህ እየዘፈነ ነው እንደዛ እና ጫማውን አስጠርጎ አስወልውሎ ነው የሚወጣው።
የሚለው
እንደዛ some artistic ነገርን appreciate የሚያደርጉ፣ የሚያደንቁ፣ የሚያጣጥሙ ቤተሰቦች ስለነበሩን እዛው አድጌ እነኝህ ሙዚቃዎች ረባቲ ባቲ ምናምን በክራር የሚመታ ሰው ካገኘሽ በጣም ነው ብደነግጨው እና እነሱ ጋር እየተጠጋው ክራር ለመልመድ ሞከርኩ ማለት ነው።
ቤተሰቦች
በጣም intensive ትምህርቴንም የተማርኩ ያው ኮሌጅ ነው ኮሌጅ ነው። ይህን አንድ ቀን እቤት ለ vacation ሄጄ እህቴ ክራር እንደምወድ አወቀች። በምናምን ነገር ሰርቼ ስሞክር በሕይወት የሌለችው እህቴ ማለት ነው ፋሲካ ቦጋለ በጣም closely ያደግን ማለት ነው። እሷም ከመርካቶ ይዛኝ ሄዳ ክራር ገዛች በ50 ብር፣ የቆዳ ክራር፣ ማይገኝ አይነት ክራር።
ምን ሆና አለፈች? አዎ በጣም ይገርማል እኮ።
እሱ በደንብ ብሎ መቃኘት አልችልም ነበር actually። ግን እሱን ይዤ ኮሌጅ ሄጄ ሲቃኙ እየቃኙልኝ በእኔ ክራር እየቃኙልኝ ትንሽ ትንሽ መጫወት ጀመርኩ። እንዳትበላሽ ቅኝቷ እያስቀመጥኩ እንዲህ ከነካሻት ትለወጣለች፣ ሌላ ድምፅ ነው የሚሆነው።
አዎ
እየቃኘ ምናምን ከዛ ቀስ ቀስ እየተባለ ዘፈን መልመድ እንደዚህ ቀስ እያለ በዛ ሂደት እስከ አራቱንም ቅኝት ለመቃኘት እስከ መሞከር እስከ መድፈር ድረስ ደርሼ ነበር። እና ያንን ይዤ ነው እንግዲህ በየገጠሩ ስዞር ጎንደርም ኮሌጅም ጨርሼ ስመደብ የእንጨት ክራር ይዤ ነው ደባርቅ ሄድኩት።
ትልቅ
ከሻንጣዬ ጋር የእንጨት ክራር ይዤ በአንድ ተጠርቼ የሚሄድ አይመስልም፣ ለኮንሰርት የሚሄድ ነው ይመስል፣ ግን ስለምወዳት ነው ክራሯ።
አዎ ምን አልከኝ እኮ ባል ክራሬንና ቀለምና ብሩሼን ከያዝኩኝ የትም ሄጄ ለመስራት
በጣም comfortable ነኝ። የትኛውም remote ቦታ ይሁን ምንም ይሁን ሰዎች አሉ። ሰው መቼም እንደዚህ አይጠላም እነኝህን ነገሮች። ሰው ከሚሄድባቸው እንደውም ነገሮቹ ቢሄዱ ነው የሚሻለው ሰው አይደለም።
አዎ።
Appreciate ያደርጋል ውበትን፣ ድምፅን፣ ዜማን appreciate ያደርጋሉ ወጣቶች በየቦታው እንዲህ ነው የሚሉት ክራር ሲያዩ። ስለዚህ ሰው በቀላሉ ወደ እኔ ይመጣ ነበር ማለት ነው። እና እነሱ ጥሩ companion ኦች የነበሩ ያበረቱኛል። ከዛ ወደ ስራም ስሄድ እዚህ ጋር ስመለስም የማደርገው ነገር አለኝ ማለት ነው። Distracted አልሆንኩም። በዛ ነው then ጠዳ በሚሄድበት ጊዜ በጣም አመቺ ነበር። አንደኛ አንድ አመት የኑሮ ልምድ አለኝ፣ ሰርቶ የመብላት ልምድ አለኝ ማለት Independent ሆነ የመኖር።
ደባርቅ።
እዛ የጄዲሲው ቤት እንደተሰጠኝ ሄድ ብቻዬን መኖር ነበረብኝ። ትልቅ ቤት ነው፣ ያስፈራል። ጭልም ሲል ማታ ምን ሲል ሰፊ ግቢ፣ ጤና ጣቢያ አንድ ተረኛ ነርስ ብቻ ባለበት ከጎኑ አንቺ ነሽ። ጅብ ይጮሃል፣ ምን ይጮሃል፣ አውሬ አይደለም ነው ብቸኛ። እና እዛው ከተማ ውስጥ የሚኖሩ ደግሞ staff ኦች አሉ። ከእነያ መሀል አሁን ያልኩሽን ጓደኛዬን ጉግሳ በጣም በ more ቶሎ የቀረበኝ፣ ቀደም ሲልም ጎንደር ኮሌጅ ውስጥም ስንማር የነበረ ልጅ ነው። ነርስነት ብዙ ያገለገለ ነው። በረሃ ላይ፣ ሁመራ ላይ። ለምን አብረን አንኖርም ቀለል ስላለኝ ማለት እንዴ በደንብ እንጂ እንኖራለን።
አዎ።
የተከራየውን ቤት ትቶ መጥቶ አብረን መኖር ጀመረ ነው ማለት ነው። እሱ አንድ class ሰጥተውት በቃ comfortable ሆነን ሶስቱንም አመት ጨረስን እኔ እስከምለቅ ድረስ ማለት ነው። እዛም I think እሱንም ከለቀኩ በኋላ ተወሰነ ጊዜ ቆይቶ ይለቀዋል፣ ወደ ራሱ life ሄዷል ማለት ነው። እና እዛ ስዕሎችን እንስል ነበር።
ጉግሳም ስዕል ይስላል።
እሱም ይሰራል።
አስተማርክ?
አዎ በጣም። ከሱ ደግሞ ንባብ ደግሞ ያበዛል። እነኚህ በጣም የራሽያ classics በዛን ጊዜ የነበሩ ከየት እንደሚያገኛቸው አላውቅም። መምህራን ጓደኞች አሉት ያመጣል፣ ያስነብበናል፣ ያነባል። የቀለም ነገሮችም እዛው library አለ፣ reference እናደርጋለን። Textbook ኦች ነበሩ፣ እንወያያለን። ጭራሽ የከተማ ልጆች እዛው የገጠር ከተማ ነች እንግዲህ ጠዳ ልጆች እኛ ጋር እየመጡ መወያየት፣ ሙዚቃ የሚመቱ ልጆች ሁሉ አገኘን እዛ እንጂ እና አሸናፊ ምናምን የምትያቸው በጣም ከኛ የሚበላሉት መጥተው መጫወት ጀመሩ።
አዎ። የራሳችሁን ኦርኬስትራ።
መወያየት፣ መጫወት። ከዛ የልጆች ኳስ ሲኖር የክብር እንግዳ ሆነን የበረኪና ዋንጫ ሁሉ እስከ መሸለም። ጉግሳ ራሱ ይጫወት ነበር። በጣም masculine ሰው ነው። በደንብ regularly ይጫወታል። ስፖርተኛ ሆኖ ማለት ነው። እንደዛ ያደረግን ሙዚቃንና ስዕልን ግድግዳውን ብታይ ቤታችን ውስጥ የፈለግነው paper A4 ይሁን ምን ይሁን የሳልነውን በሙሉ ለጥፍ ነበር።
እና እንደው ቋሚ ኤግዚቢሽን ነው።
Scenario፣ የገጠር scenario። አዎ ቋሚ ኤግዚቢሽን ነው። እህቴ እናቴም መጣ እንደዚህ የብዙ ሰዎች ቤተሰቦች መጥቶ ሁሉ አይተውታል። ለማየት ብለው ሳይሆን ቋሚ ከመሆኑ የተነሳ በጣም ቋሚ ሆኖ የሚያልፈው የሚያገድመው ሁሉ ያየው ነበር።
በአጋጣሚ።
እና ስዕሎች፣ ትልልቅ ስዕሎች፣ ትንንሽ ስዕሎች ታያለሽ። እርግቦቻችን ያው የታወቁ አባሎች ናቸው። የተለያየ color ያላቸው እርግቦች ያው ወጣ ያለ ስለሆነ ብዙ አውሬ የለም። ከፍ አድርገን ቤት ሰርተንላቸው እስከ ሳሎን ይገቡ ነበር። ይገባሉ፣ ምን ይላሉ፣ ደስ ይሏል። ላያችን ላይ ይወጣሉ። ከስራ ስንመጣ ይቀበሉናል። እህል የሚያመጡላቸው የሰፈር ልጆች ናቸው። ከወፍጮ ቤት ሰርቀው ፋሽ አለ አይደለም ያመጡና ይሰጧቸው።
አዎ።
አናስብም ስለ እህላቸው። እንደዛ በርክተው ነበር፣ በርክተው ነበር።
ስንት በርክተውላችሁ ነበር?
እንዴ ስንሄድ እስክንጨነቅ የተወሰኑ እርግቦች ለጓደኛዬ ሁሉ ሰጥቻለሁ። በዛ ሰዓት ቆላ ድባ ይሰራ የነበረ በኋላ ሚዜ የሆነ ሳገባ ዶክተር አለማየሁ ይባላል።
እውነት?
ትምህርትም አብረን ነበር የተማርነው። ለእሱ እህቱ እርግብ ትወድ ስለነበረ እና እሱ ጋር ትኖር ስለነበር ሁለት እርግብ መከራ ነው እባክህ ከድመት ጋር ያጣላኛል ምናምን እያለ ሁለት እርግብ በሷ ለምናው ጎትጉታው ወስዳለች። ሌሎችም የተወሰዱ አሉ፣ የተጠለፉም አይጠፉም መንጠልፋቸው።
ልጆች ምናምን እንግደል ምናምን አይሉ በወንጭፍ።
አይ ቦታው ባዶ ነው። እዛ አካባቢ ምንም እኛ ነን ያለ ነው። እና ፊት ለፊት አስፋልቱን መንገዱን highway ኡን ተሻግረሽ የሚኖሩ ሰው። በተረፈ ገበሬ ዋሽንት ነው ማታ ላይ የግብርና scenario ነው። ገጠር እኮ ነው።
አዎ ዋሽንት ይጫወታሉ።
ይሰማዋል። አዎ ትሰሚያለሽ ማታ ላይ እንዴ ዋሽንትማ ሳንሰማ አንተኛም። ከብቶቻቸውን ይዘው ሲመጡ እዚህ መንደር ውስጥ ያሉ ልጆች ሲቀበሉ ገጠር የዋሉትን ከብቶች ያ ሁሉ የዕለት ተዕለት ድምጻችን ነው። ማታ ማታ አሉ ደግሞ ቄስ ቢተው የሚባሉ አሉ፣ የላይ ጠዳ ቄስ። እሳቸውም ሲያልፉ ማየት እንደዚህ መሳለም። እንደውም እሳቸው የመጀመሪያ ጊዜ አንድ ሳምንት ያህል ሳልሳለም አልፌ ይሄ ልጅ ምንድን ነው ከየት ነው የመጣው? ሐኪም ምን ነው የማይሳለም ቤንጤ ነው ብሎ ጠየቁ። ተሳለም እየሄድክ ቤንጤ ነው እያሉ ነው።
ችግር ነው አይደለ?
ምንም አይደሉም። ከዛ በኋላ እየሄድኩኝ እሳቸው መሳለም ጀመር። ማለት በቃ part of እንትን።
አዎ።
እሳቸው በኋላ ደግሞ በጣም ጓደኛ የሆኑ እረኛቸው ጆሮ ውስጥ መዥገር ገብቶ የሚያድረው ከከብቶች ጋር ነው።
አዎ።
ከብቶች ላይ ያለ መዥገር እሱ ጋር ገብቶ አደገ።
ለእሱ አመጡት። እንዴት አድርጌ ላከው? እኔ መሽገር መጽሐፍ ላይ አታገኝም ጆሮ ውስጥ።
አዎ
ከዛ ሀሳብ ሰጡ እሳቸው ራሳቸው ሀሳብ ሰጡ።
ምን እንደገባ አልታወቀም።
መዥገር ነው የሚሆነው አሉ። መጀመሪያ እኔም እንደገባም ሳየው በ otoscope ሳይ ድፍን ብሏል እዛ ጋር። መዥገሩ ራሱ ነው። ሌላ እንደ እጢ ምናምንም ይመስላል። እንደዚህ ትንሽ ስለፈረፈሩት ደግሞ እነሱም እንደ መድማት ትንሽ ትንሽ ብሏል። ከዛ ያው እዛው ባረግነው ዘዴ ስነካው ደሙ ፍስስ ሲል ሙሽሽ ብሎ ክፍት የሌለም በቃ እዚህ ላይ አሁን ቅቤ ማድረግ ነው አሉ እሳቸው።
አዎ
ቅቤ ወይ ቅባት አድርግበት፣ ከዛ በኋላ ራሱ ተፈረከክሶ ይወጣል። በቃ ይሄ መዥገር ነው አሉ። ደግሞ ልክ ነበሩ።
የሚገርም ነው።
እግሩ ምናምኑ መታየት ጀመረ። ከዛ በኋላ እና ጠዳ ላይ አስታውስ ቄስ ቢተው
እንግዲህ እኔ የተማርኩት ሳይንሳዊ በሆነ መንገድ ነው እና የእርሶን አልሰማም ብሎ መንቀባረር አይቻልም አይደለ?
በፍጹም አይቻልም። በብዙ aspect community ው ህመሞችን handle የሚያደርግባቸው መንገዶች አንዳንዴ ከዘመናዊው ዘዴም ቀለል የሚል ይሆናል። የአንቺ ትንሽ ነገር ታክሎበት ነው እንደዚህ በጣም የቀለል የሚሆንበት አለ። ብዙ መንገዶች እና ሌሎችም ታሪኮች አሉ።
አዎ
ግን ይሄ ራሱ በቀላሉ ይነግርሻል።
ልክ ነው። አዎ
አምጥተውት suggest እያደረጉ እኔ ሲቸገር ሲያዩ ምንድን ነው የማደርገው ይሄንን ነገር ነው refer ላድርገው። ምክንያቱም መጀመሪያ ምንነቱን ማወቅ አለብኝ። እዛ ጋር ከሰውነት ጋር የተያያዘ ስጋ ነው ወይስ አይደለም ምናምን
ደግሞ መሳሪያዎች ብዙም የሉም።
እንደዛ ያንስሻል። ከዛ bleed ሲያደርግ ደነገጥኩኝ። Something በጣም bleed የሚያደርግ ነገር ነክቻለሁ ማለት ነው። በቃ ጥሩ ነው መሽገሩ ነው የጠጣውን እኮ ነው የፈሰሰው ያውቁታል ማለት ነው። Logically ሌሎች እረኞች እንደዚህ ሆነው ይሆናል እንግዲህ ሰውነታቸው ላይ አሁን this time እዚህ ላይ ገብቷል ማለት ነው።
አዎ አዎ
እኛ ሰው መሽገር ያርፍበታል ብለን አንገምትም።
በጭራሽ በጭራሽ።
እንዲህ አይነት ነገር አለ።
አዎ ግን ምንድን ነው መሰለህ፣ አንደኛ ተቀባይ መሆን አለብህ አደለ? እንዲህ ዝግ መሆን የለብህም እንደዚህ አይነት ቦታ ስትኖር።
Definitely
አሁን ከነገርከኝ የምረዳው ከደረቅ ሕክምናው በተጨማሪ ኪነ ጥበብ እንዴት እንደሚያግዝ ነው አደለ? አንድ ከማህበረሰቡ ጋር ለመግባባት የሚያግዛል፣ ሁለት ለአንተም ተቀብለኸው ለመኖር አንድ የሆነ ጥንካሬ ይሰጣል አደለ?
More wisdom እንዳለ እዛ ውስጥ፣ እዛ ሰፊ ማህበረሰብ ውስጥ እንዳለ እየተረዳሽ ነው የምትመጪው።
አዎ
More wisdom ነገንም ጠብቀሽ ልታዩ የሚገባ፣ ነገንም ጠብቀሽ ልትሰሚ የሚገባ አነጋገር፣ የ life መስተጋብር፣ human interactions። እዛ ከተማ ውስጥ የላም ለቅሶ ደርሻለሁ። ላም ሞታ፣ የትዬ ቦሴ ላም ሞታ ለቅሶ ሰው ሲደርስ ኧረ ዶክተር ድረስ ስንት ሰው እየደረሰ እሳቸው ቤት አይደል እንደ ምግብ የምትበላው ብሎኝ ሄጄ አግዳሚ ወንበር ተደርጎ ሴቶች ነው አጠላ ለብሶ እንደዚህ ቁጭ ብለው ደርሻቸዋለሁ። እትዬ ቦሴን ላማቸው ሞታ ስንት ሰው ወተቷን የጠጣ ላም ነች እንግዲህ ያሳደገች ነች።
ላማቸው ሞቶ በጣም ይገርማል።
Human አዎ፣ ያው ይሄንን ለማየት ይኸው እኔ እንግዲህ እዛ ይሄን አይቻለሁ ታድዬ ማለት ነው እንግዲህ የላም ለቅሶ ደርሻለሁ።
እኔ ሰምቼ አላውቅም። የላም ለቅሶ። አዎ በጣም
እንደዚህ ነው more wise community እንደሆነ
አዎ
እየተረዳሽ ነው የምትሄጂው በቆየሽ ቁጥር ማለት ነው። አይቆይም እንጂ life መስመራችን የተለያየ ሆኖ
አዎ። ዶክተር አማሃ ባለፈው ስናነሳው ብዙ ጊዜ ስለ ድህነት ከተማ ውስጥ ሲወራ ድህነት ቅነሳ፣ ጠላታችን ድህነት ነው የሚሉ አነጋገሮች አሉ አደለ? ፖለቲከኞች፣ በመስመሩ ላይ ጥናት ያደረጉ ኢኮኖሚስቶች ሊሆኑ ይችላሉ። ብቻ እነኚህ እነኚህ ነገሮች ተደጋግሞ ሲነሱ እንሰማለን ለረጅም ዓመት አደለ ዶክተር? ነገር ግን ድህነትን አንተ በቅርብ አይተኸዋል። በቀደምም ስሜትህን የነካው አንዱ የገበሬ ከልጆች የሚመረጥበት የነቢይ መኮንን አንድ ግጥም አለ።
ልጆቹን መርጦ ያመጣው መርጦ
በእጣ ደነቆረች የሚል አንድ ግጥም አለው ይመስለኛል። ትምህርት ቤት ልጆቻቸውን መላክ አለባቸው፣ ሁሉንም መላክ አይችሉም እና እጣ እንዲያወጡ ይደረጋል እና እጣው ሳይደርሳት ይቀራል ሴት ትንሿ ልጅ እና ስለ እሷ ነው የሚያወራው እና እሱን አስታወሰኝ። አንተ በቀደም ስትናገር እንግዲህ መምረጥ አደለ ከቤተሰቡ መካከል ለሞት መምረጥ አደለ እሱ ነው ስሜትህን በጣም የነካውና
ይመሳሰላል በጣም። ከቤተሰብ ለሞት ለሞት መምረጥ እንግዲህ የአባት አንጀት አሁን እንግዲህ እንደዛ ነው እና ከባድ ነው ድህነት። አሁን ከዚህ aspect ስታዩ really መጥፋት ያለበት ነው፣ መቀነስ ያለበት ነው፣ መጥፋት ያለበት። ግን ደግሞ አሁን አንቺ ያነሳሽው perspective ከድህነት ውስጥ አንድ ላይ እንደ ጭቃ ተቦክተው ያሉ cultural የ community ው ማንነት ድህነቱን ስናጠፋ አብረን ገንድሰን እንዳንጥላቸው እንዳይሄዱ ነው የሚያስፈራሽ።
እንዳናጠፋው
ጎርፉ ይዟቸው እንዳይሄድ ነው። አንደኛ ድሃ የሚባሉትን ሰዎች ባህላቸውን ምናቸውን እንደ ልባቸው የሚያንሸራሽሩበትን community ከመኖሪያ ቦታ አንጻር፣ ከአመጋገብ አንጻር፣ ከምን ከምን አንጻር ተው እና ይሄ ነው የሚሻለ ብለሽ ስታስገቢው ጥሎት የሚሄደው በጣም የሚያጓጓ በጣም ትልቅነት ያለው እንደሆነ የተወሰነ glimpse አይቻለሁ ባይ ነኝ በመገኘት እድሉን ስላገኘ የኔ መሰል ሐኪሞችም ሌሎችም እንደዚሁ አይቶ ብዙ ያለፉ አሉ።
በጣም
እኔ እድለኛው እንጂ አንቺ ጋር community ለማህበረሰቡ አወራሁ እንጂ ብዙ የሚናገሩት ያላቸው አሉ።
አዎ።
ሐኪሞች ምናምኖች ትልቆችም ታናናሾችም ማለት ነው። እና አለ እና ድሃ የሆነ ማህበረሰብ ምንም የለውም ሳይሆን እንደውም ይዞት ወደ መሻሻል ነው እንጂ መሄድ ያለበት ያለውን asset ያን ጥሎ ይሄን አንስቶ አይደለም። ካለባበሱ አንጻር ጀምረሽ፣ ካነጋገሩም አንጻር ጀምረሽ፣ በዓሎቹን ከሚያከብርበት መንገድ አንስተሽ፣ አሁን እንጎሮ ገባሽ ምናምን የሚባለውን ሙዚቃ ለምሳሌ ሚሻ ሚሾ ሚሻ ሚሾ የሚለውን እኔ እዛ ጠዳ ውስጥ ነው ሲዘፍኑት ያየሁት።
አዎ።
ህጻናት ልጆች ሜቴ ተነሱ ይንበሳበሱ ዱቄቱን አምጡ ምናምን ብሎ ያችን ሰብስበው ትንሽ ጨምረውባት ዘይት ምናምን ለሌላው ነው የሚያበሉት እኮ ልጆቹ። ወጥ ሰርተው ትንሽ ነገር ቂጣ ጋግረውም ብለው እንደዚህ they're exercising። ትንንሽ ልጆች ናቸው እንደዛ ኦሚሻ ሚሾ ሚሻ ሚሾ።
አዎ። በጎ ፈቃድ ስራ እኮ ነው።
አሁን ይሄ ከተማ ላይ በካሴት ነው የሚሰማው። ልጆች ያን practice አያደርጉትም። ይሄ አሁን community ተሻሻለ ማለት ነው። Urbanize ስላደረግሽው፣ ከተማ ስላደረግሽው መጥፋት የለበትም።
ልክ ነው። አዎ።
ብዙ ነገሮች አሉት። አዘፋፈኑ፣ ዜማው፣ አነጋገሩ፣ ቁጣውን የሚገልጽበት መንገድ፣ ፍቅሩን የሚገልጽበት romance፣ አሁን የፍቅር አገላለጽ ነገሮች አሁን እነኛ ሁሉ እንደ ትልቅ asset መቀመጥ እና አብረው smoothly አብረው ነው መሄድ ያለበት።
ልክ ነው።
ሊነገሩም አይገባም።
አዎ። አዎ።
Understood መሆን አለበት በውስጣችን።
አዎ። በሕክምና በምን ድጋፍ እያደረክለት አብሮ ተስማምቶ ስለመኖር ቅድም እንዳልከው ቄስ ቢተው የእሳቸውን ያነሳኸው ምሳሌ ነው እኮ፣ ሁለቱ አንድ ላይ ሆኖ አብሮ መሄድ ሲችል ነው። ሁለተኛ ብዙ ጊዜ ድህነት የሚለውን ሀሳብ አንድ ደግሞ ሌላ አቅጣጫ ደግሞ ዶክተር ይርጋ ገላው ብዙ ጊዜ ይሄ በዶላር መተመን እና ድህነት ከዚህ በታች ያለ ይሄን ያክል በቀን ገቢው ይሄን ያክል የሆነው ከዚህ በታች የሆነው ማህበረሰብ በሙሉ ከድህነት ወለል በታች ነው የሚለው አነጋገርን በሚመለከት አንድ ሀሳብ በጣም ለእኔም ብዙ ጊዜ ያነሳዋለሁ።
በታች
የገረመኝ ሀሳብ ነው። የቄስ ቢተውን ንብረት በዶላር ብትተምነው ምን ያህል እንደሆነ መገመት ነው። ግን ቄስ ቢተው ደግሞ በማህበረሰቡ ውስጥ ያላቸው ተሰሚነት፣ እሳቸው ስለ ራሳቸው ያለው ግምት፣ በራስ መተማመናቸው፣ እነዚህ እነዚህ ሁሉ ነገሮች አንድ ላይ ሆነው ይሄንን ትተምነዋለህ ወይ ነው አይደል? ይርጋ በዚህ መንገድ ነው የሚያየው።
እንኳን ቄስ ቢተውማ ሰፊ ናቸው። እኔን እንኳን እንግዲህ በሐኪም ደሞዝ እዛ ሄድ አንበሳቸው በዶላር ሲተመን በዛ ጊዜ 680 ብር እንግዲህ ከድህነት እንትን
በታች ነው።
ግን እንደኔ ሀብታም ሰው አልነበረም ብዬ አስባለሁ። ራሴን feed ከማድረጌ ባሻገር ከገጠር ቢመጣልኝ አተር፣ ሽምብራ፣ ዶሮ፣ እንቁላል ምን እንደ ምስጋና የሚመጡ ነገሮች just በፍቅር አንድ ህመም ስለዳነ አንድ ሰው፣ ጉሮሮ እንዳውም የዳነ ሰው፣ ቲቢ ታሞ የዳነ ሰው ሁሉም መናገር ይችላል።
አዎ።
ገጠር ላይ የሰራ ያለውን ይዞ መጥቶ ይችን ተቋደስልኝ ነው። ጊዜ ሳይዝ የሚመጣ የለም።
ይገርማል።
ፍቅር መግለጫ ጉቦ አይደለም፣ ጉቦ አይደለም። ጉቦ ተደብቆ ነው የሚሰጠው። ግልጽ እዚች ጋር አስቀምጦ እንትና ሲታከም ዶሮ ቆቆ ቆቆ እያለ ሰው ልታክም ትችላለች። ይዘው የሄዱ ነገር እዛች ጋር አስቀምጦ እንዲህ አይነት ነገር ያ ሁሉ ሀብት አይደለም እንዴ?
ነው ነው።
ሁሉ ሀብት እኮ ነው። የሆነ ቦታ ሲያስታውሱሽ እኔ ከሆነ research group ጋር ዙያ ሙሲት የሚባል ቦታ ሄደን ማለት ነው። ላንድ ክሩዘር መኪና ይዘናል። ዙያ ሙሲት ገበያ ነው። በጦርነት ይታወቃል። በኢህአዴግ ጊዜ ምናምን በጀት የተመታ ነው እንደ ሌላ ጦርነት ቦታ ማለት ነው።
አዎ።
አንዲት የኔ ህመምተኛ የሆነች አላወቅኳትም ነበር። ስትጠጋ ነው ያወቅኳት። ጠጋችኝና ተገናኘች ማለት መሳሳም ነው መገናኘት ማለት። እንደዚህ ተሳሳመን ማለት ዶክተር ደህና ነኝ እኮ አሁን ቤተሰቦቼም ደህና ናቸው። እዛ ጋ ነው ቤት ለምን አብራችሁ አትሄዱም? ቡና ጠጥታችሁ ነው። ቤቱ የጠቆመችኝ blue በቃ far away ነው፣ ሩቅ ተራራ ድረስ ሄደን ቡና ልንጠጣ አይ አንችልም። ስሟ ረስቼዋለሁ፣ ረሳም ነበር ስም በጣም በቃ እንትን አልኩኝ። ዳንሻ ሳምቧን በጣም አሟት cavitary TB የሚባል እንደዚህ በጣም ብዙ ትስል ነበረ ምናምን ልጇ እና አንድ እናቷ እንደዚህ ይመጡ ነበረ። አሁን ደህና ነን ሁላችንም አለች። ደህና ነን በቃ አትገቡም? አዎ። ከዛ ከዚህ ስር ከመቀነቷ እንደዚህ አውጥታ አውጥታ ብር አወጣችና አንድ ብር ሰጠችኝ። ከዛ ይሄ ለአንቺ ነው የሚሆነው ምናምን ብዬ እንትን ስታገል አብሮኝ የነበሩት senior ኦችም ነበሩ። አንድ ዶክተር ምስጋና ይባል ተቀበላት ይሄን ነገር gratitude ነው ያረክላት ነገር እና ካልተቀበልካት እንደውም offend አደረካት።
አዎ።
ተቀበልና እዚሁ ሻይ እንጠጣለን አሉ። ይቺ ሻይ ቆርቆሮ የለችም።
አዎ።
ቁጭ ብለን ሻይ ጠጣን እያየች አዎ እሷን ጠጣን፣ አመሰገነችን።
በማንቆርቆሪያዋ። አዎ።
በቃ እኛም በቃ ደስ ብሎናል ምናምን ተለያየን ማለት ነው። አስቢ በተገኝ በየሄድሽበት ቦታ እንኳን በድህነታቸው ምስጋናቸውን የሚገልጹልኝ ይሄ ነው ሀብት የሚባለው።
የምታገኘው። አዎ።
እኔ ሳስበው ከ poverty line በታች ነኝ ቢለኝ እኔ አልቀበልም።
አዎ አየህ፣ አዎ፣ ስለ ድህነት ያለንንም አስተሳሰብ መቀየር አለብን ማለት ነው አደለ?
Probably the richest ነኝ ብዬ yeah ማለት ገንዘብ አያስፈልግም እያልኩ አይደለም፣ ህንፃው አያስፈልግም፣ መኪናው አያስፈልግም አይደለም፣ አይደለም።
አዎ እንደዛ አዎ። ማለት አይደለም። ንጹህ ውሃ አያስፈልግም እያልን አይደለም።
ግን the other aspect ሌላኛው ጎኑ እዚህ ጋር ያለው የሚጣፍጥ ነገር አለው እዛ ውስጥና አንጣለው፣ በድሃ ስም በድህነት ስም አንጣለው ነው
አዎ ልክ ነው። አዎ በጣም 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 አዎ በጣም ብዙ ለዛ ያለው ነገር አለ።
እኔ observation ነው። እንግዲህ ምን ላድርግ።
ብዙ ለዛ ያለው ነገር አለ። አብሮ ታጥቦ መጣል የሌለበት ነው አደለ? አዎ በጣም ደስ ይለኛል።
በጣም በጣም
ቀኛዝማች ምስጋናው የሚባሉ አዝማሪ ነበሩ ይባላል። ስለሳቸው ታውቃለህ?
አላቃቸውም።
አታውቃቸው? እሺ። ግን ጠዳ በነበርክበት ጊዜ እንደው የሚከበሩ ከሌ የሚባሉ አዝማሪዎች?
አዎ እንትና ነው፣ እኔ ሲሳይ ነው oldest ሰው የማውቀው በዜማ ሲጫወት አቶ ሲሳይ ነው የማውቀው።
አዎ
እዛ ቡርባክስ ሰፈር ውስጥ የቀበሌውም እንደ ሊቀመንበር ሆኖ የጤና ስራ የሚሰራ ነው። Same time ደግሞ እንትንም ነው፣ ዓለም አጫዋችም ነው።
እህ
ሊኖሩ ይችላሉ ሌሎች ትልልቅ አዝማሪዎች እዛ ቦታ፣ ግን ከዛ በታች ያሉት ትንሾቹ ደግሞ ከሲሳይ በታች ያሉት ከተማ መጥተዋል። Already እነ ኤልያስ ጠባባል እነ የሽም ቤት እነ ምናምን ታያች በሙሉ ሲሳይን ያውቁታል።
አዎ
ትልቅ ሰው ነው፣ ትልቅ ነው እና እዛው እየኖረ እዛው interview ሁሉ በቲቪ ብዙ የሀገር ሽማግሌ ንግግር ሲያደርግ ምናምን ይጠየቅ የለም ጋዜጠኛ ሲጠይቅ ሲሳይ ሲቀርብ አይቼዋለሁ አንድ ሁለቴ።
እህ ከወጥተው አዎ አዎ ምናልባት እንግዲህ እንደነ ቀኛዝማች አይነቶቹ ከዚህ ከመሬት ባለቤቶቹ ጋር አብረው ወደ ከተማ ገብተዋል። ምናልባት የመሬት መወረስ ያ ምናልባት አጥፍቷቸው ይሆናል።
Okay የሆነ ይሆናል።
አዎ
ጋሽ ይርጋ ዱባለም እዛ ቡርባክስ ይኑር አይኑር እኔ አላውቅም። ይርጋ ዱባለም ይሱ የጎንደር ሰው ነበሩ አይደለም?
አዎ አሃ አዎ የሉም።
አሁን በህይወት የሉም።
ይርጋ ዱባለ፣ ደርባባው አቡኑ፣ አዎ እነሱ ሁሉ የጎንደር ዓለም አጫዋቾች ናቸው።
ይርጋ ዱባለ፣ ደርባባ ቡኔ ልክ ነሽ አሉ ብዙ።
ቆንጆ ጥሩ ቃል ነው።
አለማጫዎች ነው የማውቀው።
ዓለም አጫዋች ጥሩ ቃል ነው። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ነው። የዛሬ እንግዳችን የአይን ሐኪሙን ዶክተር አምሃ ቦጋለ ናቸው። ዶክተር አምሃ፣ ስለ በየዳ ጠዳ አካባቢ ስታጫውተን እስከዛሬም ስሜትህን የሚረብሸውን የቱበርክሎስስ በሽተኛ አባት ቤተሰብን ታሪክ ነግረህን ነበር ባለፈው። ከዛም በኋላ ለእኔም ለራሴ እንደገናም ስሰማው በጣም የከበደኝ ነገር ነው። ወደ እሱ መመለስ ፈልጋለሁ። ምክንያቱም የሀገራችንንም የጤና አገልግሎትንም ችግርንም አብሮ ስለሚያሳየን ለማለት ፈልጌ ነው። እንግዲህ ታሪኩ እንዴት ነው? ወረርሽኙ በመጣበት ጊዜ አባት ከልጆቹ መርጦ ወንዶቹን ለሕክምና ይዟቸው ይመጣል አደለ? ሴት ልጆቹን ከቤት ያስቀራቸዋል ማለት ነው አደለ? እዚህ ውስጥ እንግዲህ አለመቻል አለ፣ ችግር ማለት ነው አደለ?
አለመቻል ችግር አለ በጣም መነሻው
አዎ፣ አካባቢው ለማጓጓዝ ስለሚያስቸግር ነው እንጂ አባት መቼም
በዋና የሚሻገሩት ወንዝ ነው።
ወንዝ አለ።
መና መቅጡ ያ ነው ዋና።
አዎ
እሱም እኮ ታማሚ ነው።
አዎ
በታመመ ጎኑ ነው ይዟቸው የመጣውና እሱ አዎ እውነትሽን ነው።
አዎ
በጣም የጤና አገልግሎት ምን አለ ከወንዙ ወዲያ ክሊኒክ በኖረ እስቲ።
ቢኖር አዎ ስለሌለ ነው አደለ? ችግር ነው በአንድ በኩል እና በሌላ በኩል ደግሞ የኢኮኖሚ ጉዳይ ነው አደለ?
እሱ ነው እንጂ መምጣት
ሊያስመርጥህ የሚያስገድድህ አባት ወንድ ልጆቹን አለበት።
family ው survive ማድረግ አለበት።
ወንድ ልጆቹን ሲመርጥ ለወደፊት አርሰው ቤተሰቡን የሚደግፉትን ነው አደለ ዶክተር አምሃ?
አዎ እንደዛ
እና ይሄ የአገራችን በብዙ አካባቢ ልናየው የምንችለው ነገር ነው አደለ ዶክተር አምሃ?
በጣም በጣም ለዛ እኮ ነው
ለዚህ ነው እኔም ራሴ ቁጭ ብዬ ሳስበው ደግሜም ስሰማው የዛን ቀን emotional ስለነበርክ አልገፋሁበትም። ነገር ግን ምን ማለት ነው የጤና ጣቢያ በየቦታው መኖር ማለት ምን ማለት ነው?
ጥሩ አድርገሽ።
ያ ምን አይነት ለውጥ ያመጣል? መቼም በጣም ባለፈው 30 ዓመት ተሻሻለ ብለን የምንለውና ልናመሰግነው የሚገባው ነገር ይሄ የጤና ኬላ፣ የጤና ጣቢያ በየቦታው መኖሩ፣ በየገጠሩ መኖሩ እና የገጠሩ የሀገራችን ሕዝብ ለሕክምና ቅርብ መሆኑ አደለ? ያ ደግሞ ሲፈርስ እና ሲበላሽ የሚያመጣውንም ጉዳት አንድ ላይ አያይዘህ አንተም ደግሞ እንደዚሁ ከልምድህ የወንዝ መሙላት አሁን አንዱ ነው። አደጋ ሲደርስ ደግሞ ሌላው አንዱ ነው። ሰው ዛፍ ቆርጣለሁ ብሎ ዛፍ ላይ ወጥቶ ዛፍ ሲቆርጥ ምናልባት ወድቆ አጓጉል የሆነ አደጋ ቢደርስበት እንግዲህ አደለ? እነዚህ ሁሉ ካጋጠሙ በመነሳት እስቲ
አሁን እንግዲህ እንዴት መሰለሽ፣ እኔ የሚያሳዝነኝ እንደዚህ አይነት problems አሁን የ developing countries የምናድግ ቢያድጉ ሀገሮች ችግር መልሶ መላልሶ የመምጣቱ ነገር ነው። እና የዛን ጊዜ ለምሳሌ ያህል መጀመሪያ ወደ አደርቃይ ጤና ጣቢያ በሚሄድ ጊዜ የላከኝ ክፍል የአደርቃይ ጤና ጣቢያ መመታቱን አያውቅም።
ስትሄድ በከባድ መሳሪያ ተመቷል።
መመታ ግን አያውቅም። ደብዳቤ ሰጥቶ ሲልኩኝ ማለት ላክ። ስለዚህ የ problem magnitude የችግር መጠን እንኳን አልታወቀም። አንድ ጤና ጣቢያ catchment ውስጥ ያሉ በብዙ ሺህ የሚቆጠሩ ህዝቦች ጤና ጣቢያን ያክል ሚስቶቻቸው የሚወልዱበት፣ ልጆቻቸው የሚታከሙበት የመሳሰለው facility መውደሙን እንኳን አያውቅም ሲመድበኝ።
በጣም እኮ በጣም።
አሁን ይሄ እንግዲህ problem magnitude በደንብ ይሄ መታሰብ ያለበት ነገር ነው። ችግሮቻችንን መጠናቸውን ያለማወቅ። አሁን የዛን ጊዜ በአካባቢው በሚሄድበት ጊዜ ታች አሁን ወረድ ብሎ አንድ አምባ ማድሬ የሚባል ቦታ አለ። አምባ ማድሬ እንደዚህ አፋፉ ላይ ገጠር ፕሮጀክት የተሰራ በኢስፖ የተሰራ ምን የመሰለ ትምህርት ቤት አለ። ማንም የማይማርበት ማለት ነው። War zone። እዛን ጊዜ ግን ትምህርት ቤት፣ ጤና ጣቢያ፣ አንዳንድ ጤና ኬላዎች ምናምኖች በ1936 የተሰራ በድንጋይ የተሰራ ትምህርት ቤት በለሳ ላይ አርባያ የሚባል ቦታ አይቻለሁ።
አሉ ተቋሞቹ አሉ።
36 ዓመት በኋላ አለ፣ ተቋሙ አለ፣ ምኑ አለ፣ ምኑ አለ። Problem is እኛ በተደጋጋሚ በሚነሱ ጦርነቶች ማህበራዊ chaos፣ እኔ ከተፈጠርኩ ጀምሮ ጦርነት ያልነበረበት ዘመን አይቼ አላውቅም። ይገነባል፣ ይወድማል፣ ህዝቡ dismantled ይሆናል። ሁሉንም ነገር ነው affected የሚሆነው።
አዎ አዎ
ባንኩም፣ ትምህርት ቤቱም፣ ሐኪም ቤቱን ብቻ ለይተን ማየት እኔ ሐኪም ስለሆንኩ በዛው መስመር ማሳያ ነው ብለሽ ስላወራሹ ነው እንጂ all social services እነዚህ በሙሉ ነው እና እንዴት ማህበረሰቡ መከረኛ እንደሚሆን አስቢ።
አዎ ልክ ነው። አዎ የሚወድሙት። እንግዲህ ተመልከት፣ አሁን በ83 ከተመረቁት ጥቂት ሐኪሞች መካከል አንዱ አንተ ነህ የምትላከው አይደለ? የሐኪም ቁጥሩ በጣም ዝቅተኛ በሚባልበት
በጣም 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 በዛን ጊዜ በቃ ሺም አይሞላም፣ 1000 አይሞሉም ነበር በአጠቃላይ በሀገሪቱ ውስጥ የነበሩት ሐኪሞች፣ ዶክተሮች፣ ነርሶች አሉ፣ some sanitarians አሉ፣ ቲፕ አለ ብቻ ገጠር ውስጥ አዋላጆች ደግሞ በመጠን ይኖራሉ።
የምትላከው የምትሄድበት ቦታ facility የለም። አዎ አዎ
እድለኛ ከሆነ አካባቢው አዋላጅ ነርስ። በተረፈ traditional birth attendants ምናምን በተቻለ መጠን community ውን የመጠቀምም ነገር አለ። ባህላዊ የልምድ አዋላጆችን የመፍጠር የማሰልጠን ብዙ ትናንሽ ዘዴዎች ለመጠቀም ተሞክሯል። በዘዴ more accessible ለመሆን፣ more ተደራሽ ለመሆን ነው ይባላል።
አዎ
በአሁኑ ሰዓት ትልቁ ችግር ተደራሽ መሆን፣ accessible የመሆን ነገር። Accessible ለማድረግ በሚሞከርበት ጊዜ የተሰሩት facility ዎች እየወደሙ በምን በጦርነት በምናምን አሁን after so many years እኔና አንቺ እዚህ ቁጭ ብለን እዛው አካባቢ ላይ ጦርነት ነው።
እንደገና 83 እናወራለን።
Was like ጤና ጣቢያዋን አይዘላትም። ትልቅ ሆስፒታል ደባርቅ ላይ ተሰርቷል። ሆስፒታል እርግጠኛ ነኝ ታች ያሉትም ላይ እነ ዛሬ ማን ምናምን ክሊኒክ የነበረው ወደ ጤና ጣቢያ ድረስ ሳይሸገር አይቀርም። አሁን ከስንት ዓመት በኋላ ውድመት እንደገና ከሆነ ዓመት በኋላ ውድመት አይኖር ይሆን?
አዎ
በጣም ነው የምሰጋው። ምክንያቱም አሁን rehabilitation ይጀመራል፣ መገንባት አይቀርም።
አዎ
ደግሞ እንዴት ረጅም ጊዜ እንደሚወስድ እኮ መገንባት፣ ከዛ እርዳታ ከዚህ እርዳታ community ው ራሱ የሚያደርገው ጥረት ምናምን ይሆንና አንድ መልክ ልክ ሲይዝ አንድ ጦርነት ደግሞ ይመጣል። Root problem እዛ ጋር ነው ያለው።
ምንድን ነው ችግራችን ብሎ መፈተሽ። አዎ
ለምንድን ነው ሰላምን maintain አድርገን ሰላምን እንደ እንቁ ይዘን ማንሄደው? ይህን ሁሉ መከራ ከምናወራ ማለት አለ። ያ ነው መንገዶች መሰራት። መንገድ ከተሰራ በኋላ መንገድ ማፍረስ፣ ኤርፖርት ከተሰራ በኋላ ኤርፖርት የሚፈርስ ከሆነ፣ ሐኪም ቤት ከተሰራ በኋላ ሐኪም ቤት የሚፈርስ ከሆነ that's chaos ነው አይደለ እንዴ?
አዎ
እና ደጋግመን ችግሮችን እንደዚህ tragic የሆኑ ነገሮችን ብናወራቸውና ስሜታችን መነካቱን ምናምን root ኡን ብናየው ነው እኔ የሚለኝ። እና ይሄ ሁሉም ሰው ከኔ ጋር share የሚያደርገው ነገር ይመስለኛል።
ልክ ነው።
አዎ እና አዎ እና እሱ ነው እና
ለምንድን ነው ሰላም ላይ የማንሰራው? ያንተና የባለቤትህ እኮ እንግዲህ በሰላም የመኖር ምሳሌም ጭምር ነው አይደለም እንዴ?
ከፍላጎት ከጥልቅ ፍላጎት ይመነጫል።
አዎ
አብሮ መኖር ፈለግን፣ እንዴት ነው መኖር የምንችለው ነው። እና መጀመሪያ ፈልገን ከዛ እንግዲህ ብዙ ምሳሌዎች ምናምን መጠቃቀስ ይቻላል እንደዚህ አይነት ነገሮች።
አዎ አዎ ልክ ነህ እኮ። እስቲ በ2014 ላይ ቁጭ ብለን እንደገና አንተ 1983 መጀመሪያ ስራ ስትጀምር የሄድክበትን እና የአሁኑን ተመሳሳይነት እኮ ነው አይደለ?
Same vicious ነገር ነው።
አዎ
መልሰው ውሃ ቅዳ ውሃ መልስ ነው የሚባለው።
እንደ መቀነቷ ዞሬ ዞሬ እዛው እንደሚለው አዝማሪ ማለት ነው።
እዛው እንደማለት ነው። መቼ ነው ይሄ ነገር የሚቆመው?
እንደው straight እንደው some 50 60 ሰላማዊ አመት እንኳን 100ም ባይሆን።
የተወሰነ ልክ ነው፣ ልክ ነው። ከእንግዲህ በኋላ እንደዛ ማሰብ ይኖርብናል። እርግጥ አሁን በየአቅጣጫው ይሄ ደም ፍላቱና ንዴቱ፣ ቁጭቱ ምኑ የሚያመጣው ነገር አለ።
Right.
ያ ወደ መሬት ይወርዳል ብለን ተስፋ እናደርጋለን።
ብሎ እናስባለን እንላለን።
አዎ፣ ተስፋ እናደርጋለን። አዎ።
ያ ነው እንግዲህ
ግን በቃ በጣም የእኛን ኑሮ በተለይ ይሄንን ሁኔታ ከድህነታችን ጋር አብረህ ደግሞ ስታመዛዝነው እንደኛ ለዚህ መትጋት ያለበት ለሰላም መትጋት፣ አዎ
ደግሞ potential ኡም ያለው የተማረ ሰው ማጣት ነው። አገሪቱ really ድሃ ሆና ነው። ምንድነው ነው ለውጥ ስታይ ደግሞ በጣም ደስ የሚል ለውጦች እኮ ነው የምታየው። አሁን in the last some years የተቋቋሙ ሆስፒታሎች ብታያቸው በየቦታው በደቡብ ብትሄጂ በምን ብትሄጂ የተቋቋሙ ትምህርት ቤቶች፣ ኮሌጆች፣ ምኖች ብታይ በጣም የሚገርም መንገድ networks ምናምን የሚገርሙ ናቸው።
አዎ ያስደስታል።
በፍጥነታቸው የተቋቋሙበት ምን ያሉበት እየወጣ ያለው ምሁር ተማሪ ምን ምን ወጣቶች ትመለከች በጣም አስደናቂ ነው። Potential ኡ እኮ አለ እኮ፣ potential ኡ የለም አይደለም። ግን ያንን organize አድርጎ ሰላም ባለው ሁኔታ community ው ማህበረሰቡ እንዲቀጥል ማድረግ፣ እነኝን የምናወራቸውን grief ኦች ፈጽሞ መልሰን እንዳናነሳቸው።
ሰቆቃዎቹን፣ አዎ፣ ሀዘኖቹን እንዳይደግሙም።
አዎ በጣም ያም ወንዝ ድልድይ ይኖረዋል።
ያም ወንዝ ድልድይ ይኖረዋል።
አዎ
ጠዳ ጠዳ በጣም።
እና እንግዲህ እነዛ እነዛ ነገሮች ናቸው።
ግን የምታስታውሰው ሌላው አሁን ለምሳሌ እንደ ጀማሪ ሐኪም የብዙዎቹ ሄደው የሚጋፈጡ ናቸው አደለ? ዛሬም ድረስ ቢሆን የመጀመሪያ የተመረቁ ሐኪሞች ወደ ገጠር ነው የሚሄዱትና ምናልባት አንተ እንደምታስታውሳቸው ካሉ፣ አሁን እኛን ገበሬ በጭራሽ አንረሳቸውም ሁላችንም አደለ?
ዛሬም ድረስ በጣም ከኔ ጋር አሁን በጣም ወደ መጀመሪያ ገጠር ወደዛ ስንሄድ 83 ከኔ ጋር አብረን ሄድና ሐኪሞች ጓደኞቼ እድሜያችን በለጋ እድሜ ማለት ነው በጣም መተማ ድንበር ላይ እነ ዶክተር ተክለ ብርሃን በርሄ አሁን renal surgeon ነው ለምሳሌ ጓደኛዬ ዶክተር ሀብቴ እንዲህ ስም ብንጠራ ማብቂያ የለውም። ብቻ ጥግ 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 ላይ በቃ ወባ እየታመሙ ምን እያሉ መንገድ ለመሄድ ወንዝ እየሞላባቸው ሽፍታ እየፈሩ በአደጋም የሞቱ ሁሉ አሉ ልነግርሽ እንችላለን።
ልክ ነው።
ብዙ grief ላለማውራት ነው እንጂ በኦጋዴን ውስጥ ያኔ የሶማሊያ ድንበር ላይ ባለው turmoil ውስጥ ይሰሩ የነበሩ ዶክተር አሰግድ፣ ዶክተር ኤልያስ ምናምን ያቸው የእነሱም junior ኦች senior ኦች ይኖራሉ። ብዙዎች እንደዚህ በየዳር ዳር ላይ ልክ እንደ ወታደር ነው።
አዎ
ከዛም በፊት ከዛም በኋላ የነበሩትም እኔ ማቆላ ላውራ ብዬ ነው እንጂ ማንም ሐኪም defy ያደረገ ሰልጥኖ ከወጣ በኋላ የተመደበበት ቦታ አልሄድም ያለ እኔ አላውቅም። በኋላ አንድ በድል በምናምን እንደዚህ የተሻለ status በመፈለግ ከሀገር ውጭም ሀገር ውስጥም ከተማ ላይ የመቆየት ነገር አለ።
ቀስ እያሉ
ያ ደግሞ natural course ነው። አካሄድ በትምህርት በማስተማር ላይ involved የሆኑ አሉ፣ projects ላይ ያሉ አሉ። ያን ያን ሳስብ በሕክምናው ዘርፍ የሚወጡ ልጆች ጋር ጥሩ የሆነ ሀገርን የማገዝ ከሀገር ጋር የመሆን እውቀትን discharge የማድረግ በተገቢው ቦታ ሁኔታ አይቻለሁ። በትውልዱ በጠቅላላ ነባሮቹም እንደዚህ ነበሩ። ድሮ ስንሰማ እነ ፕሮፌሰር ነቢያት ለምሳሌ ያህል ሀረር አካባቢ ላሉ ሆስፒታሎች በሄሊኮፕተር እየሄዱ ማንም ሰው የማይደርስባቸው ሐኪም ቤቶች አክመው ይመለሱ እንደነበረ አውቃለሁ። እዛን ጊዜ ምንም facility በሌለበት ሄደው የተወሰነ ጊዜ የአገልግሎት ሰጥተው እንደሚመጡ ምናምን ሰማ ነበር። እንግዲህ ሁለት ሶስት አራት ሐኪሞች ባሉበትም ሩቅ ሄዶ accessible የመሆን እንትን አለ ውስጥ ሙያተኛው ጋር። አዎ፣ በሌላው ደግሞ right.
ፍላጎቱም አለ፣ ኃላፊነትም ነው። አዎ ኃላፊነትም ነው። ባለፈውም አንስተኸዋል እኮ አንድ ሆኖ ለብዙ ማገልገል በሚቻልበት አካባቢ መስራት በጣም ትልቅ ነው ብለሃል።
እንደዛ
እና ይህን ያነሳሁት ለምን መሰለህ? አሁን አሁን ስለ ሐኪሞቻችን በድፍረት የምንናገረው ነገር ስላለ እሱ ላይ መጠንቀቅ እንዳለብን ለማሳሰብም ነው። ብዙ ጊዜ ይሄ popular ሚዲያው ላይ ዘለፋና ምናምኑን እሱን balance ያስፈልገዋል።
አዎ፣ እሱ balance ያስፈልገዋል። በጣም በጣም።
በደንብ ብናየው መጀመሪያ ወጥተው የሚጋፈጡት የማውቃቸው ሐኪሞች በሙሉ ታሪካቸው እንዳንተ ተመሳሳይ ነው። መጀመሪያ የሚሄዱት ወደ ገጠሩ ሕዝብ ነው። እዛ ውስጥ ደግሞ እኔ እኮ የዚህ ሐኪም ነኝ ይሄኛውን አላውቀውም የሚባል ነገር የለም።
አይደለ?
በፍጹም። እንደውም በቃ እዛ ሐኪም ሆነሽ ስትሄጂ በቃ የምታገኘው መምህር፣ አንድ የግብርና ሰራተኞች ጥሩ ዘር ምርጥ ዘር ምናምን እንደዚህ የሚያሳዩ፣ በዚህ ፈር በኩል ረስ more ታመርታለህ የሚሉ የግብርና ልጆች ታገኛለሽ።
መምህር ልክ ነው። አዎ።
ምናልባት መንገድ የሚሰራ ከሆነ የአውራ ጎዳና ሰራተኛ ታገኝ ይሆናል።
አውራ ጎዳና አዎ።
እንዲህ በቃ ግንባር ቀደም እዛ ቦታ ላይ የምታገኛቸው ሰዎች ማለት ሐኪምና መምህር።
ምንም የሌለበት ቦታ።
አዎ፣ some areas እንግዲህ በቆላው ምናምኑ የከብት ሐኪም ሊኖር ይችላል፣ veterinary ሐኪም ሊኖር ይችላል። ግንባር ቀደም እዛ ቦታ ጋር እንግዲህ ከባንክ ሰራተኞች እንደ remote ቦታ የባንክ ከተማው ላይ based ነው።
የባንክ ሰራተኛ ብዙ ጊዜ ከተማ ውስጥ ነው አደለ? አዎ።
የገጠሩ ሐኪም ደግሞ more ይሄዳል ወደ ውስጥ ወደ ውስጥ ይሄዳሉ።
በጣም።
ነርሶች፣ sanitarians፣ አዋላጅ ነርሶች፣ በኋላ በኋላም ጤና መኮንኖች remote ቦታ ላይ ሄደው አገልግሎት በሚሰጡበት ጊዜ በተራራማ ቦታ ላይ ምናምን ላይ ያ it should count አይደለ?
በጣም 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 አዎ።
ምክንያቱም somebody ሌላው ደግሞ እዚቹ ተምሮ የሚቀጥለው ፎቅ ላይ ያለ office የሚሰራ ምንም ማለት አይደለም።
ማክበር። አዎ።
የሚያገለግለው fate ም ነው ክስታሴ እና ግን ለዚህኛውን
ልክ ነው። አዎ ልክ ነው፣ ልክ ነው። ይሄኛው የተለየ ክብርና እውቅና መስጠት ያስፈልጋል።
እውቅና መሰጠት ያስፈልገዋል።
አዎ።
በእውነት በእውነት እውነት ለመናገር ማለት ነው።
አዎ በጣም።
የሞቱ አሉ እኮ፣ HIV በ protection ማነስ የተነሳ ያለቁት እኮ ሐኪሞች እኛ ነን የምናውቃቸው። ኧረ እንዴ viral hepatitis የተላላፊ ህመም ሁሉ ሳምባ ነቀርሳ የያዛቸው ከበሽተኞቻቸው ላይ ያለቁ ስንቶቹ ናቸው። ቀላል አይደለም።
በጣም።
በኮቪዱም አሁን እንዳየሽው ነው ያለቁት ቻችን ናቸው።
በጣም በጣም ነው የሚያሳዝነው።
Informed ሆነሻል።
እና ለእነዚህ የተለየ ለመምህራን፣ ለሐኪሞች እንዳልከው ወደ ገጠር ወጥተው ከምህንድስና ጋር የተያያዘ ከመንገድ መስራት እነዚህ
Construction እነኛን መንገድ ሰሪዎች፣ መንገድ የድልድይ construction ልጆች፣ ወጣቶቹ ልጆች እኮ ናቸው። በጣም ገና እንደደረሱ ወጥተው በቃ የህይወትን ልምድ እዛ ጋር እኮ ነው የሚያገኙት።
በጣም። አዎ።
በቃ በመጀመሪያው ደሞዛቸው።
በአንድ በኩል አገራቸውንም የማወቅም እድል አላቸው። ይሄም አንድ ጥሩ ነገር እኮ ነው አይደለ?
አዎ
ለህዝብ አገልግሎት ሰጠሁ ማለትም እኮ በጣም የሚያስደስት ነገር ይመስለኛል ዶክተር አማሃ።
በጣም ታክስ ከፋይ ነኝ የማለትን እንደውም የበለጠ።
በጣም።
እኔ እኮ ታክስ ከፋይ ነኝ ይላል አሉ እንግሊዛዊ ሰው አይደል? እንዴት ብትንቀኝ ነው?
ልክ ነው።
ሀገሬን እኮ እያገለገልኩ ነው፣ ህዝቤን እያገለገልኩ ነው የሚል ሰው በኩራት ነው መናገር ያለበት። በየትኛውም ዘርፍ ይሰማራል።
ከጠዳ እንውጣ።
እሺ።
ጠዳን ጨርሰናል። ወደ አይን ጉዳይ ደግሞ እንመለስ እንደገና። የሕክምና ታሪክ ምናልባት ስለ አይናችን ያለው እውቀት በየዘመኑ የተለያየ ነው ብዬ ገምታለሁ። እንዴት እያደገ መጣ ምናልባት አላቅም። እሱ ላይ ትንሽ ከአእምሮና አንጎል የሚባለው እና አይን ነው ብዙ የተጠና ይመስልሃል?
በእኛ በኢትዮጵያ aspect ስትመለከች የኢትዮጵያን medical history ወደኋላ ሲኬድ የአይን ሞራ ኦፕራሲዮን ከብዙ ዓመታት በፊት እኮ ኢትዮጵያ ውስጥ ይሰራ ነበር። Couching የሚባል የሞራ ኦፕራሲዮን ዘዴ ኢትዮጵያውያን ይሰሩ እንደነበረ prove አለ የተጻፈ ምን ያለ ምን ያለ ሞራ ኦፕራሲዮን እኛ እንደ አዲስ ገብተን modern surgery ነው ብለን እንትን ምንለው modified ሆኖ ነው አሁን።
ኧረ እባክህ። አዎ።
ያው እንግዲህ medicine እንደዚህ ነው፣ በየጊዜው modified የሆነ የተሻሻለ ever growing ነው ሁሉ ነገር።
ይሻሻላል። አዎ።
ግን couching ይሰሩ ነበር ኢትዮጵያውያን።
እንዴት አድርገው ይሆን ግን ዝርዝር?
አይን ላይ እዚህ ጋ አሁን ጠባሳ ምናምን ቁስለት ሲኖር ዳርዳር ላይ ዙሪያውን ማቁሰል፣ መጥበስ፣ በሸንተፍ አሁን የትግሬ ሰዎች እዚህ ጋር እንደዚህ መበጣት፣ ወላይታ ምናምን መስመር ስትሄጂ እዚህ ጋር መተኮስ፣ ይህ ሁሉ እንትን አላቸው፣ medical implication አላቸው።
ይበጣል አይደለ? አዎ። አዎ።
ዘመናዊ ሳይንስ ራሱ ሊተረጉማቸው እስኪችል ድረስ እንደዚህ ስታደርጊ የሚለቀቅ ደሙ ሲፈስ አብሮ የሚለቀቅ ስቲሮይድ የሚባሉ ነገሮች አሉ ከደማችን ላይ የሚለቀቁ። እነኛ steroids ቁስለትን ይቀንሳሉ። አሁንም ቢሆን steroids አጠቃላይ ኮቪድ ስቲሮይድ እንደሚታከም ታውቂያለሽ። የኮቪድ በሽተኛ አጠቃላይ body ሰውነት ውስጥ ያለን acute የህመም እንትን curb ያደርጋል፣ ይቀንሳል።
ሌሎች ብዙ በሽታዎችም
እንደ መገላገል አይነት ነገር ያለ መጥበስ ምናምን መሸንተፍ ምናምን አይን አካባቢ old practice ነው ኢትዮጵያ ውስጥ።
አዎ።
እና አሁን ፕሮፌሰር ጳውሎስ ከመጡ በኋላ የተጀመረ ነገር አይደለም አይንን ማከም የነበረ ነው።
ልክ ነው። አዎ። አዎ።
ግን አሁን ጥንት practice ኦች አሉ።
አላውቅም። አዎ።
ለምሳሌ በአውሮፓ ውስጥ ሸውራራነት እናክማለን የሚሉ ነበሩ። ለምሳሌ እየተንቀሳቀሱ የሚያክሙ itinerary doctors ይሏቸዋል። እና የሆነ የሚነኩት ነገር ጡንቻዎች ላይ እንደሚነኩ ነው እንትን የሚባለው። ብቻ የተንሸዋረረን እናስተካክላለን ብሎ ያስተካክሉ አያስተካክሉ witness የለም። ግን ሸውራራነትን የማከም practice ም ነበረ። አይን እንግዲህ ኮስሜቲክስ እንትን ውስጥ ይገባል ማለት ነው።
አዎ።
ይሄ የመነጽር ስራ ምናምን ለምሳሌ ከ optics እንግዲህ back ወደኋላ ከነ ዳቪንቺ time ወደኋላ ድረስ ሁሉ ትሄጃለሽ። የ optics የ prism ኦችን የመስራት፣ ከመነጽር ከ glass ኦች ጋር የመጫወት በሳይንስ ከዛ ሳይንስ ጋር የሚመጣ ነው አይደለም። ፕሪዝሞች እና ከሌሎች ሳይንሶች ጋር አብሮ እየተንሰላሰለ ያደገ ነው የአይን ሕክምና። የአይን በሽታ ከሰው ጋር አብሮ የኖረ ነገሮች ናቸው። አንድ ትራኮማ ልክ እንደ TB፣ እንደ leprosy ከጥንት ጀምሮ በዝንቧ ከሰው ጋር የኖረ የጥንት እንትኖች ላይ ይታያል። የ fossil የምናምን ምርምሮች ላይ የዝንቦቹ የምኖቹ ዲኤንኤ እየታየ ተመስክሯል፣ ሳይንስ ላይ ተጽፏል። እና እንደ challenge ከሰው ጋር ከነበረ ሰው የሆነ የሆነ ነገር ሲያደርግ ነበረ ማለት ነው። ስለዚህ የአይን ሕክምናው ከዛ የሚጀምር ነው እና አይነ ስውርነትን፣ አይን መጥፋትን የማዳን የመከላከል፣ ከዛ ባሻገር ሸውራራነትን ራሱ የሚመለከት፣ አይንን ማስዋበት ከፈለግሽ ደግሞ ፒራሚዶች ጋር ሄደሽ የፈርዖኖቹን፣ ህንድ ሄደሽ የካማሱትራ ሐውልቶች ላይ አይናቸው እንዴት እንደሚያስጌጡ ማየት ነው። አይን አካባቢ ሰው አልቦዘነም በማከብብ በማስዋበብ ሳይንሱ አይን ተተኩሮ ደግሞ the most protected part of body ማለት አንድ ሰው ለምሳሌ ፊት ለፊት እንዲህ አንድ ነገር ቢወረወርበት ቶሎ የሚሸፍነው አይኑና genitalia ውን ነው፣ የዘር መራቢያውን ቦታ ነው።
ትኩረቱን አተኩሮበታል። ይሄ በቅጽበት
Instinct በቃ በደመነፍስ አይኑንና ይህን gonads ያሉበት የዘር መራቢያው ቦታ እዚህ እንደዚህ ከየት ማስጠንቀቂያው እንዳገኘ አላውቅም።
ይሸፍናል።
የሚያስፈልጉ ነገሮች እዛ ጋር ናቸው። ይሄ አያስፈልግም። ለምሳሌ ትከሻው አያስፈልገው፣ ይህን ትከሻውን ሰጥቶ እንደዚህ ነው የሚጠብቀው።
ጥርሱን ለምን አይሸፍንም?
እንግዲህ ጥርስ በዛው ተሸፈና ተከለከለ ማለት ነው። እና ያን አሁን ከምን ጋር ያገናኛሉ? ብዙ ሐውልቶች፣ ብዙ statue ዎች የጥንት የአስቴክሶችን፣ የማያዎችን፣ የግብጽ ላይ ያሉትን statue ዎች ስትመለከቺ በብዛት አይንና genitalia ጎልተው ነው። ሰው ፈጠራው ላይ ራሱ ሰው more ሊገልጻቸው አተልቆ ሊሰራቸው የቻለው መጀመሪያ ላይ እነኝህ ነው። አይንን በትልቁ ተሰርቶ የትኛው statue ላይ ነው ጢኒጥ አይን ያለው statue አይተሽ ታውቂያለሽ?
አዎ የለም። አዎ
የአሁኑ የጃንሆይ ቅርጻ ቅርጽ ነው በቀለ በትክክል proportion ኑን ጠብቆ የሰራው እንጂ
እንጂ ሌላው አይን ትልልቅ ነው።
ቦምብ ቦምብ የሚያክል አይን ነው። እና ስታገናኙ የሚሰጥሽ ስሜት አለ። አሁን ይሄ ነው ብዬ መንገር ቢከብደኝም ማለት አይን የዛን ያህል ለ body significant የሆነ በጣም ትርጉም ያለው ጠንከር ያለ መገናኛው ነው ከአይኑ ባለቤት አንጻር ማለት ነው።
ልክ ነው። የሚገርመው ዝም ብዬ እንደዚሁ መጽሐፍ ቅዱስ ላይ ምን ይኖራል ስለ አይን ብዬ ስፈልግ ማቴዎስ ወንጌል ላይ አለ። የሰውነት መብራት አይን ናት። አይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ ይላልና በቅዱስ ቁርአንም ላይ እንደዚሁ ስለ ክፉ አይን፣ ይሄ evil eye ስለሚሉት ከብርሃን ጋር ፈጣሪን ስለማመሳሰል ያነሳልና ያልከውን ያጠናክርልናል ብዬ ነው። የእንግዳችን የዶክተር አማሃ ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን።